ታዲያስ አዲስ። ታዲያስ አዲስ።
ታዲያስ አዲስ ነው መከታተል ላይ የምትገኙት። የዕለተ ሐሙስ መዝናኛችን እንደቀጠለ ነው። ሀሳብ አስተያየቶቻችሁ እየመጡልን ነው። እኛም የያዝንላችሁን መረጃዎች እያካፈልናችሁ ነው የምንቆየው። እንግዲህ ቀሪውን ሰዓታችንን በድንገት እንደዚህ እንትን ስንል ቁጭ ብለን ገባ ሰይፍሻ።
ድንገት የፈንጠዝያ።
ድንገት የፈንጠዝያ።
ሰላም ነው ወይ? እንዴት
ምን እግር ጣለ ይባል ነበር። አሁን አመጣጡ ግን የሚጥል አይነት ሰው
ምን መብረቅ ጣለ።
በዚህ በኩል ሳልፍ ብሎ ሰላም የሚሉ አጎት አጋጥሞ አያውቅም?
ዘው ብሎ
በዚህ በኩል እኮ አላችሁ ሊያችሁ
ዘመድ አለኝ።
ደህና ናችሁ?
እንደ ቤት
ሁሉ ሰላም ነው?
ከሀገር ቤት የመጣ ነው መሰለኝ።
አለሁ። በተለይ ዛሬ ትልቅ መነጋገሪያ ስለነበር የሕፃን ሳሙኤል ዮሐንስ ጉዳይ ከእገታ ጋር በተገናኘ ቤተሰቦቹን አውርቻቸው ነበርና በጣም ብዙ ታዳጊዎች ይጠፋሉ። እንዲህ አይነት ነገሮች
ተደጋግመዋል ሰሞኑን።
አሜሪካ በተለይ በፊት ጊዜ የዛሬ 15 ዓመት ሲሄድ የጠፋ ሰው ብዛት አይነበረ ማስታወቂያ ዜናቸው ላይ እና ተመስገን እያልኩ እሱ ቁጭ አይልም እዚህ አይመጣም። እኛ ስንት ነገር ኮፒ እኮ ይህንንም ኮፒ ያደረግ ነው።
ቅድም
ደህና ነገር አናደርግም እያለ።
አሁን ሰለጠን ሄድን ሄድን ስንል እኛ እንደ ስልጣኔ ሞዴል የምናያቸው ምዕራባውያን ሀገሮች እንኳን እርግፍ አድርገው የተዉትን ያለፈበት ነገር አሁን ከተማ ውስጥ እንደ አዲስ trend እንደ ፋሽን ይዘው ወንጀሉ ብትል ሌሎች ሌሎች ብዙ ነገሮችም እንደዛ እየሆንን ነው እና ይህን ነገር መስማት ማለት ያስደነግጣል። በእኛ ሀገር context፣ በእኛ ሀገር scenario የተለመደም አይደለም።
አዎ እንግዲህ በጣም ቤተሰቦቹን ለማውራት ሞከርኩኝ። እንግዲህ እናት አባት በተለይ እና 11 ቀን ወንጀለኞቹን ለመያዝ ከፖሊስ እኩል ነው ሲሯሯጡ የነበረው። አያታቸው አቶ ዳንኤል ይባላሉ። አቶ ዳንኤል ጥላሁን እሳቸውን ነው ብዙ ጊዜ እንደውም ልጁ በጠፋበት ጊዜ ቤተሰብ ደዋውሎ እንደው ጉዳዩ እኛም አውርተን ነበር በጊዜው እና ቃለ መጠይቅ እናድርጋችሁ ስንል አይ ዝም በሉ ተብለናል። ምክንያቱም ወደ 10 ሚሊዮን ብር ተጠይቀው ነበር እና በጣም
ባለፈው ሳምንት ነው ልንሰራ አስበን።
አዎ ስንደውላቸው ትዝ ይልሻል። በቃ ዝም በሉ እንዲህ እንዲህ እየተባለ ነው ፖሊስ ዝም በሉ ብሎናል ሲሉ ነበረ። በኋላ ላይ እንግዲህ አሁን ታዳጊው ወደ ቤቱ ለመግባት ችሏል እና ቤተሰብ አሁን እንደዚህ የመጣ ነው። እንግዲህ ምንድን ነው እንዲህ አይነት ነገሮች ሕፃን ሳሙኤል ዮሐንስ ስለተገኘ በጣም ብዙ ሰው ደስ ብሎታል። ግን ጠፍተው ደግሞ የቀሩ ያልተገኙ ሰዎች ታዳጊዎች አሁን አሁን ህጻናት አሉ እና ስለነሱም ለማውራት እንዲህ አይነት ነገሮች በጉዳዩ ላይ እንድናወራበት እድል ያመቻቻሉ ነው።
አሉ።
ስለዚህ በተለይ ቤት ሰራተኛ ሲቀጠሩ ያለው ነገር፣ የተያያዡ ነገር፣ የሚመጣው መታወቂያ አስተማማኝነት እሱ ሁሉ ይሄ ድሮ አሁን እኛን ያሳደጉት ጎረቤት ናቸው እኮ።
አዎ አዎ።
ልጅሽን እኮ ለጎረቤት ጥለሽ ነው የምትሄጂው። አሁን ዘመኑ ግን እንኳን ለጎረቤት ለቤት ሰራተኛ ራሱ
ቀጥረህ ራሱ ስራ ይሰራል ብለህ የቀጠርከውን ሰው ራሱ ጥለህ መሄድ ከባድ፣ ለጎረቤት for free እኮ ነው፣ ለጎረቤት እኮ free እኮ ነው፣ በነፃ
በጣም አስቸጋሪ ነውና
አሁን ጎረቤቱም የለም እንጂ
ያዝልኝ።
ጎረቤቱም የለም
ጎረቤቱም የለም
አዎ እሱ
የቀጠረሽውም ሰው አስተማማኝ እንደውም ስለ ምልሽ ጥሩ ጥሩ የቤት ሰራተኞች አሉ።
አይደለም።
እንዲህ አይነት ነገር ሲያጋጥም ሁሉንም በጅምላ ማሰብ ይከብዳል። የዛኑ ያህል ደግሞ እንደ በፊቱ ዝም ብሎ ሁሉንም ማመን ግን አይቻልም ነው እንጂ ጥሩዎች አሉ። ስለ አሉ አሉ ከቤተሰቦቻቸው እናትና አባታቸውን የሚወዱ
ከእናት በላይ ሆነው የሚንከባከቡም እንዳሉ፣ አዎ፣ ወደ ሰራተኛ የሚያደሉ አሉ።
የሚያደሉ ህጻናቶች አሉ።
አዎ አዎ።
እና ግን በጣም የሚገርምሽ አያትየው አቶ ዳንኤል ሲነግሩኝ በጣም እኮ ስልካቸውን ይፋ አድርገዋል። በተለያዩ ሚዲያዎች ላይ የልጁ መጥፋት ስላሳሰበው ሰው share ያደርጋል። ከዛ ላይ ስልክ ይወስዱና ይደውላሉ። ደውለው ልጁ እዚህ እዚህ ቦታ ነው ያለው ከሌሊቱ 6 ሰዓት አስቢ። ላለፉት 11 ቀናት እናትና አባት ስራ አልሰሩም፣ ሊሰሩም አይችሉም።
እንዴት ብለክ
ከዛ ውጭ ደግሞ እያንዳንዱ ስልክ ጥሪ ደግሞ አትንቂውም እና የሆነ ቦታ እዚህ ወደ ቀጥላ ማርያም አካባቢ የለም እዛ አካባቢ ልጁ አለ፣ በቃ በአስቸኳይ ኑ አይነት ነገር።
ታነሳለህ? ግድ ነው።
ከዛ ተያይዘው በመኪና ምሽት ላይ ይሄዳሉ ማለት ነው። ከዛ ልክ እዛ ደግሞ ሲሄዱ እነሱ ልክ እንደደረሱ ደግሞ ለፖሊስ እንደገና ሪፖርት መሬት ሊወሩ የመጡ ሰዎች አሉ እና አስይዘው፣ አዎ ኃይለኛ ግብግብ ነበረ።
እንዴ እንዴ
ገብቶሻል? በቃ እኔ ካሁን በፊት አስታውሳለሁ አንድ ችግረኛ ቴሌቪዥን ፕሮግራም ላይ አቅርበን ችግረኛውን ጠርተው እናግዛለን እንረዳሃለን ብለው ስልኩን የወሰዱበት የሰረቁት ሰዎች ማለት ነው።
ኧረ ምንድን ምን ጉድ ውስጥ ነው ያለነው?
ወዴት እየሄድን ነው እኮ በደንብ ከዛ አለፈው።
ኧረ ገባን ምን ውስጥ ነን አሁን? እየሄድን እኮ ቀረ ደረስን።
እና ይሄም እንደዚህ ያቅም እንግዲህ ቤተሰቡን ካጋጠመው ነገር መሀል አንዱ
አሁን ይሄ ምን ማለት ነው? ልጅ የጠፋበትን ወላጅ ጠርቶ መጥራቱ ሌላ ብልግና ሆኖ ድጋሚ ለማስያዝ ደግሞ ምን አይነት ጨዋታ ነው?
እንደገና ለማስያዝ። አዎ፣ እነሱ በመኪና ተከታትለው መጥተው የታለ ልጃችን ለሊት 6 ሰዓት ነው እንግዲህ አስቢው፣ ሲመጡ ለወረራ የተዘጋጀ ኃይል ይኸው መጥተው አይነት ነገር እዛው ቦታውን ጠቁመው ሄዱ ብለው እንደገና በቃ እና አሁን አሁን ያለው
የ psychology treatment የሚያስፈልጋቸው ሰዎች ብዙ ናቸው እኛ ጋር።
አዎ
ይሄም ጤነኝነትም አይደለም።
ምናልባት የመጀመሪያዎቹ ቀናቶች ገንዘብ ስጡን ብለው የጠየቁባቸው ቀናቶች ላይ በጥያቄያቸው መሰረት የፈለጉትን ነገር ስላላገኙ ከዛ በኋላ ሌሊት ደግሞ ጠርተው እንደዚህ ሊያሳስሯቸው ነው ሞክረው በቃ በጣም እንትን
በቃ
ጤነኛ አለመሆን።
የሚያስብል እኮ ነው። አዎ።
እና በነገራችን ላይ ያው እንግዲህ ወደ 10 ሚሊዮን ብርም ለመቀበል ነው ጥያቄው። 10 ሚሊዮን ብር አምጡና ልጃችሁን። አሁን እንዲህ አይነት ነገሮች እኔ ዝም ብዬ ሳስብ እንዲህ ድሮ እኮ አሁን ድራማና ፊልም ላይ በተለይ ፊልም ላይ ስታይ ውጮች ብቻ የነበረ እንዲህ አይነት ነገር ሀገር ውስጥ ላይ ስታደርጊም አጋነንሽው ነው።
የሀገር ውስጥ ፊልም ላይ የለም። አይ no፣ ሀሳቡም እንደዚህ የለም።
ሀሳቡም የለም።
በፊልም እንኳን አልተሰራም። አሁን በተግባር እየተሰራ ነው እኮ፣ ፊልም ላይ እንኳን እዚህ አልተጻፈም እንዴ። ይሄ እኮ የተረፉት ሀገሮች ራሱ የተዉት እኮ ነው። የኮሎምቢያ ጨዋታ እኮ ቀርቷል። በፊት ላቲን አሜሪካ ሀገሮች በብዛት እንደዚህ አይነት ነገሮች፣ ኤዥያ ሀገሮች እንደዚህ አይነት ነገሮች ይፈጠራሉ ተብሎ ብዙ kidnap መድረግ፣ ያው እሱ ደግሞ ሌሎች ሌሎች ዓላማዎች ነው። አሁን ዓለም እንደዚህ አይነት ነገሮችን እየተወ እንዳው ሌላ ነገር ውስጥ ገብቷል። እኛ ምን ምን pick እያደረግን እየሄድን እንደሆነ አላውቅም።
ክፋት ክፋቱን እና እንግዲህ ከዚህ ተነስቶ ቤተሰብ ተጠርጣሪዎቹን በዚህ እነዚህን ወንጀለኞች ለመያዝ እንግዲህ ፖሊስ እና ኢንሳ በጋራ ተናበው ነው የሰሩት እና ሁሉም በሚባል ደረጃ ተይዘዋል እየተባለ ነው። ቤተሰብ በቃ ምስጋናውን አቅርበዋል፣ አቅርብልን። እሳቸውም ደግሞ አቶ ዳንኤል ጥላሁን ይባላሉ። በፌስቡክ ገጻቸው ያለው ምስጋና አቅርበዋል። አያት ናቸው። ቤተሰብ ደግሞ ሲረጋጋ ምንድን ነው ከዚህ ተነስተን ሌላው ላይ እንዳይደገም ምን መደረግ አለበት? ልጆች ራሱ የጠፉት ይሄ ታዳጊ ይሄ ሕፃንስ ተገኘ፣ ስላልተገኙትስ በጣም በሚገርም ሁኔታ አግተው 10 ሚሊዮን ብር ጠይቀው ስለ ልጅሽ የሚነግሩሽ ነገር በስልክ በጣም ነው። እንግዲህ አያትየው እንደነገሩኝ ያው እንግዲህ ይህን ብር የማታመጡት ከሆነ ኩላሊቱን አውጥተን ሸጠን ምናምን ነው የሚሉሽ እና ስጋቱ ጭንቀቱ አስቢው እንግዲህ ልጅሽን እንበልተዋለን ተብሎ ሲነገርሽ ማለት ነው።
ወላጅ ሆነሽ
በስመ አብ።
እና ይሄ እንዲህ አይነት ወንጀሎች የተበራከቱ
ይሄ ከእንትን አንሶ መታየት የለበትም። አሁን በቁጥጥር ስር ውለዋል አይደለም? ገንዘቡንም አላገኙም፣ ይመስገን ሕግ ደርሶባቸዋል፣ በቁጥጥር ስር ውለዋል።
አዎ።
ይሄ ግን በጣም ከባድ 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 ወንጀል ነው መሆን ያለበት።
በነገራችን ላይ የተቀነባበረ organized ነው፣ organized ወንጀል ነው። በሰራተኛዋን ያስገባት ሰዎች team ነው በስነ ስርዓት ራሱን ችሎ፣ አንደኛው ደግሞ ከመካከላቸው ያለው ዋናው ነገር እንትን የሚባለው ሰው ከዚህ በፊትም በወንጀል ተጠርጥሮ የታሰረ ሰው record ያለበት አራት መታወቂያ ያለው በስሙ ምናምን ሰው እና ሰራተኛዋ በስነ ስርዓት ለ mission ነው ገብታ እንትን ያደረገችው ሰው ከነ ግብረ አበሩ ተብሎ በቃ በደንብ team እንትን ብለው ነው የተደራጀ
የተደራጀ
በቡድን
አዎ። እንዴት ቡድን አሁን እስቲ አሁን
ውንብድና።
አቤት በቡድን ብንሰራ ግን የት
በቡድን ብንሰራ ብንጫወት እንኳስ ስራው ቀርቶ
እንዲህ ለቅም በነገራችን ላይ እንደው ስለ ቤት ሰራተኛ ስናነሳ እንዲሁ ይሄ ነገር ከተነሳ በኋላ አለ አንድ ወዳጃችን ፈራሁና ለልጄ ነው ልጅ አለው እና ባለቤቱም ስራ ስላላት ይወጣሉ እንደው ለማንኛውም ብሎ record የሚያደርግ ስልክ ሰጣት ማለት ነው። እና እኔ የፈራሁት አለ ልጄን በተመለከተ ያው ማታ ማታ እየገባ ይሰማል። እና እሱ ደግሞ ምን አጋጠመው የተቀዳውን ማለት ነው ሲያዳምጠው ያው እንግዲህ የአረብ ሀገሩን process እየጨረስኩ ነው፣ ለትራንስፖርትና ለአንዳንድ ነገር እንዲሆነኝ ግን ላፕቶፕ፣ ቴሌቪዥንና የምትሸጠውን እቃ ማለት ነው
የቤቱን ዕቃ።
እንዲህ እንዲህ አስቤያለሁና ለልጁ አስቦ እሱ ደግሞ ያዳነው ላፕቶፕና ፍሪ የቤቱን እቃ እና እነሱ የማይኖሩት ብዙ ጊዜ በዚህ በዚህ ቀን ነው።
የቤቱን ዕቃ።
አሁን እንትን አድርገን አንድ ነገር ብናደርግ ይባባሉልሻል።
በሰው ዕቃ።
በቀጠሮ።
ምን እናርግ ደግሞ ልክ እንደ ፕሮጀክት ምን እናርግ ተገናኝተን አንዳንድ መስመር ብናስይዝ ይሻላል። ደግሞ አማርኛው ራሱ እኮ የሚያስቅ
በነገራችን ላይ ወደ
ተገናኝተን ተማክረን እናውርዱ።
እንዲህ አይነት ነገር እኮ መግባት የለብን ይሆናል እኮ። ለአሰሪዎቻችን ራሱ እኮ ማውራት እንችላለን። እንዲህ እንዲህ ገጥሞኛል፣ እስቲ እንዲቻ በድሩኝ። በጣም ቅን የሆኑ አሰሪዎች አሉ፣ ያንተን ህይወት እንዲቀየር የሚፈልጉ አሰሪዎች
እንዲህም ሆነሽ ሄደሽ አያልፍልሽም እንጂ።
አያልፍልህ ወይ አያልፍልህም።
በሰው ላብ በሰው ገንዘብ ሄደሽ ስጋቱ መቼም ካለ ህሊናው ኧረ ብዙ ነገር አለ።
አይ አያልፍልህም። ካራማም የሚባል ነገር አለ።
አዎ አሁን
ለማንኛውም እንግዲህ ቤተሰብ አመስግኑልን ብለዋል። ወደፊት እንግዲህ ቤተሰቡ ሲረጋጋ በቴሌቪዥን ፕሮግራማችን ላይ ከተሳካ በዚህ እንዲበቃ ሌላውስ ቤተሰብ ከዚህ ምን ይማራል? በተለይ አሁን ውጩ ላይ የምናውቃቸው እንትና ጠፋ እንትና እንደዚህ የጠፉ ሰዎች ምናምን እየተለመደ ነው አሁን። በፊት የሚጠፋው ሰው ሰፈሩን አጥቶ የመንገድ ጠፍቶበት ነው እንጂ ሰው አስገድዶት ሰርቆት ወይ ወስዶት ወይ አግቶት አይደለም። የበፊቱ መጥፋት እንዴት እንደናፈቀኝ።
አዎ በፊት ጠፉ እኮ ራስህ ነህ እኮ።
ኧረ ፈልጉልኝ።
አዎ ጠፍቶብህ ነው ግር ብሎት ያገኘ ሰው ራሱ ምን ሆነ ነው ተብሎ ይገኛል እኮ። ያሁን እኮ የተለየ አጠፋፍ እኮ።
የሚጠፍ ይዞህ የሚሄድ ነቃ ማለት ያስፈልጋል። ከአንዳንድ አጋጣሚዎች ሰው ለራሱ ብሎ መስማት መቻል አለበት። ይሄ ልጅ አሁን ሲጠፋ የወለደ ብቻ አይደለም ያልወለደም ተጨንቋል።
በደንብ በጣም።
እና እንዲህ አይነት ነገሮች ደግሞ የት ነው የቱ ጋር ነው የሚያበቃው የሚል ስጋት ይፈጥራልና ቤተሰብ ምስጋና አለው። በሀሳብ፣ በጸሎት፣ በጥቆማ ለተባበሩ ሁሉ ምስጋና አቅርበዋል ለማለት ነው። እንግዲህ ወደ ቅዳሜ ላይ ከተመቸ እንግዲህ በድምፅ ለማመስገን እድል እናመቻችላችኋለን። ይህንን ለመናገር ነው የመጣሁት።
በጣም ጥሩ። ሰዓታችንም እየተጠናቀቀ።